በህፃናት ልጆች ላይ ከሚታዩ የቆዳ ችግሮች ውስጥ አንዱ ቆረቆር የምንለው ወይም tinea capitis የምንለው በብዛት የሚታይ ነው። በዶክተር ፌሰል dermatology ክሊኒክም በብዛት የሚመጡ ታካሚዎች እናያለን። ዛሬ ከዶክተር ፈይሰል ጋር በዚሁ ዙሪያ እንነጋገራለን። እኔ ዶክተር ዝማሬ ነኝ። ዶክተር ፈይሰል እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ ዛሬ ርዕሳችን የቆረቆር የሚባለው tinea capitis የምንለው በሕክምና ቃሉ ነው። ምክንያቱ ምንድን ነው? አጋላጭ መንስኤዎች አሉት ወይ? እስቲ እነሱን እንጀምር።
ብዙ ጊዜ በምንሰራቸው ቪዲዮዎች ላይ ህጻናቶችን ብዙ አናካትትም። ዛሬ ህጻናቶችን መብት የሚጠበቅ
ይጠበቅ ይካተቱ።
ለቤተሰብም በጣም ጥሩ information፣ አስተማሪ መልእክት ይኖረዋል ብዬ አስባለሁ። እኛ ሀገር በጣም ከተስፋፉ የቆዳ ችግሮች ምናልባት በደረጃ ብናስቀምጠው ህጻናቶች ላይ ከሚገኙ ችግሮች አንዱ ቁጥር አንድ ልንለው ከምንችለው ውስጥ ነው። ይሄ በተለምዶ ቆረቆር ይባላል። ከፎሮፎር ለየት አድርጎ ሰዎች ያዩታል። ስለዚህ የተለያየ ስያሜ አለው እና በሕክምና ቋንቋ ብናወራ ምልክቶቹን ብንገልጽ ሰዎች ይረዱታል ብዬ አስባለሁ። እኛ በሕክምና ቋንቋ የፀጉር ፈንገስ ወይ ደግሞ tinea capitis ይባላል። Ringworm ም ይሉታል። አንዳንዴ ቆዳም ላይ ሲታይ የሆነ ክብ ነገር ሆኖ ስለሚመጣ ለዛ ነው ring የተባለው፣ ልክ እንደ ቀለበት አይነት ቅርጽ ያለው ስለሆነ ማለት ነው። ይሄኛው ችግር በብዛት የሚያጠቃው ህጻናቶች ከ2 ዓመት እስከ 13 ዓመት አካባቢ እድሜ ክልል ውስጥ ያሉ ህጻናቶችን ነው የሚያጠቃው። ወንድም ሴትም ህጻናቶች በእኩል ደረጃ ይጠቃሉ በዚህ ችግር። መምጫው እንግዲህ ቅድም እንዳነሳነው በፈንገስ ነው የሚመጣው። ይሄኛው ፈንገስ በባህሪው ለየት የሚያደርገው ከሌሎች ፈንገሶች፣ አሁን ብዙ አይነት ፈንገሶች አሉ። እኛ ቆዳ ላይ የሚኖሩ በተፈጥሮ ፈንገሶች አሉ። ይሄኛው ግን ከውጭ የሚመጣ አይነት ፈንገስ ነው፣ የሚጋባ ማለት ነው፣ የሚተላለፍባቸው መንገዶች እንግዲህ ፀጉራችን ወይ ቅላችንን የሚነካ ማንኛውንም ነገር ስንጠቀም፣ ለምሳሌ ማበጠሪያ ሊሆን ይችላል፣ ፀጉር መላጫ መሳሪያዎች ሊሆን ይችላል፣ ማሽኖቹን ሊሆን ይችላል፣ ኮፍያ ሊሆን ይችላል፣ ሻሽ ሊሆን ይችላል፣ ሂጃቦች ሊሆኑ ይችላሉ። እነዚህ ነገሮች ሰዎች ተቀያይሮ ሲጠቀሙ፣ share ሲያደርጉት፣ በጋራ ሲጠቀሙት ካለበት ሰው ወደ ሌላ ሰው ይሄዳል። ይሄኛው አንደኛው አይነት የፈንገስ ዝርያውን ነው የሚያስተላልፈው። ስለዚህ ይሄ ከሰው ወደ ሰው የሚተላለፍ የፈንገስ አይነት ነው ማለት ነው። ይሄኛው ፈንገስ ከሰው ብቻ አይደለም የሚመጣው፣ ከእንስሳም ይመጣል። ለምሳሌ የቤት እንስሳ ያላቸው ሰዎች ድመት፣ ውሻ የመሳሰሉ ፀጉራቸው ላይ ልክ እንደ ሰው ሁሉ ይኖራሉ እነዚህ ፈንገሶች። ከነዚህ የቤት እንስሳ እነሱም ይሄ ችግር ካላቸው፣ ካልታከሙ፣ especially ከልጆች ጋር ሲጫወቱ ድመቶቹ፣ ውሻዎቹ ወደ ልጆች ያስተላልፋሉ። ፀጉር ላይ ሲወጣ ይሄኛው ከእንስሳ የሚመጣው ትንሽ ከበድ ይላል። ምልክቶቹ፣ ቁስሉ ከሌላኛው ከሰው ወደ ሰው ከሚተላለፈው more ከበድ ያለ ነው። ሶስተኛው አይነት ደግሞ የምንለው ከአፈር፣ ልጆች መሬት ላይ ሲጫወቱ፣ አፈር ላይ ሲጫወቱ እነዚህ ፈንገሶች አፈርም ላይ ይኖራሉ። Geophilic እንላቸዋለን። ይሄ አፈር ወዳድ የሆኑ የፈንገስ አይነቶች ናቸው። ከዛ ከአፈሩ ከቆሻሻው ወደ ፀጉራቸው ይሄዳሉ ማለት ነው። ስለዚህ ምንድን ነው ይሄ ፈንገስ ሲኖር የሚሆነው ምልክት? ብዙ አይነት ምልክቶች፣ ወደ ስድስት የሚሆኑ ምልክቶችን ያሳያሉ። ቀለል የሚለው ፀጉር እንደ ፎሮፎር የሚመስል ብናኝ ነጫጭ ነገሮች ከቆዳቸው ላይ የመብነን ባህሪ ነገር ይኖራል። አልፎ አልፎ ማሳከክ ይኖረዋል። መጠነኛ የሆነ ማሳከክም፣ አንዳንድ ልጆች ላይ ደግሞ ከበድ ያለ ማሳከክ ከመኖርም አልፎ የማቁሰል ነገር ሲያኩት እዛ በቆሰለው ደግሞ አንዳንዴ ባክቴሪያ ይገባና ተጨማሪ ቁስለት ይፈጥራል። ኢንፌክሽን ይመጣል በባክቴሪያ ማለት ነው። ሌሎች ልጆች ላይ ደግሞ ልክ እንደ ላሽ ፀጉራቸውን ባዶ የማድረግ ነገር፣ ከሩቅ ሲታይ ክፍት ክፍት ባዶ ቦታዎች ይታያሉ ፀጉራቸው ላይ። ጠጋ ብለን ደግሞ በመሳሪያ ስናያቸው እነዛ ባዶ የሆነ ቦታ ላይ የተቆራረጡ ነጥብ ነጥብ ጥቁር ጥቁር dot ኦችን፣ ይሄ black dot type tinea capitis እንለዋለን። ጥቁር ጥቁር dot ኦች ይኖራሉ። ሌላኛው አይነት ደግሞ የሚያቆስል አይነት ነው። ይሄኛው ማያቆስል ነው የምንባለው፣ non inflammatory እንለዋለን። ሁለተኛው የሚያቆስል ነው። በጣም ከበድ ያሉ ቁስሎች፣ መግል ያዙ፣ እብጠት የመሳሰሉ ቁስሎችን ይሄኛው ያማልም። ተጨማሪ ምልክቶች አብሮ ሊኖራቸው ይችላል። እንደ ትኩሳትም፣ ብርድ ብርድ ማለት፣ ህመም ስሜቶች በደንብ ይኖራቸዋል። እዚህ አካባቢ ላይ ያሉ ንፍፍቶች ያብጣሉ።
ይሄ ችግር ያጋጠማቸው ቤተሰቦች በደንብ ያውቁታል እና almost ሁሉም ቤት አይገባም ለማለት ያስቸግራል በእኛ setup። ስለዚህ በእንደዚህ አይነት መንገድ እነዚህ አይነት ዝርያ ፈንገሶች የተለያዩ አይነት የፀጉር ምልክቶችን አሳይቶ ይኖራሉ ማለት ነው። አንዳንዶቹ ላይ ሙሉ ነጭ አድርጎ ይሄ ዱቄት የሚመስል ፀጉራቸው ቅባት ሲቀቡ እናቶች እንደው የሚሉት፣ ብዙ ጊዜ ወላጆች የሚሉት በቅባት ኃይሉ ነው ያለ ነው የሚሉት። በጣም ነጭ ያደርጋል፣ ዱቄት ነው። ካልተቀቡ አመዳም ይሆናል ፀጉራቸው። ይሄ የዚህ የፈንገስ ምልክት ነው ማለት ነው። ይሄኛው ፈንገስ ሲኖር ሰዎች እንግዲህ ቤት ውስጥ የተለያዩ ነገሮችን ይሞክራሉ። ባህላዊ ሕክምናዎችን ይሞክራሉ። ቤት ውስጥ በማጠብ ይሞክራሉ። በቅባት ድርቀት መስሏቸው ደግሞ የተለያዩ ቅባት ገዝቶ በመቀየር፣ ይሄኛው ቅባት አልተስማማቸውም ብሎ ከማሰብም ቅባቶችንም በመቀየር ይሞክራሉ። እነዚህ ነገሮች ይሞክራሉ። አልሳካ ሲል መጨረሻ ላይ ወይ ወደ ሕክምና ይመጣሉ። ከዛ በፊት ደግሞ አንዳንዴ ሻምፖዎችንም ከፋርማሲም ገዝቶ ይሞክራሉ፣ የፈንገስ ሻምፖዎችንም። እንደዛም አድርጎ ብዙ ጊዜ አይድንም። ሻምፖም ሲጠቀሙ ብዙ ምንም almost ምንም ለውጥ አያዩም። ከተወሰነ ነጭ የሚሆነው ነገር ሲያጥቡት መቀነስ ነገር አለ። ትንሽ ጊዜ ቆይቶ ደግሞ ያ ንጣቱ ተመልሶ ይመጣል። የሚቆስለው አይነት ከሆነ እንደውም በጭራሹ ሻምፖ ሲያደርጉ፣ እነዚህ ባህላዊ ነገሮችን ሲያደርጉ የበለጠ ለኢንፌክሽን የመጋለጥ እድላቸው ስለሚጨምር የበለጠ እየቆሰሉ እየቆሰሉ ይሄዱና ልጆቹ ድንገተኛ ህመም ሁላ እስከመሆንና ታማሚ ሆኖ ቶሎ ወደ ሐኪም ቤት ይሄዳሉ ማለት ነው። ይሄኛው ፈንገስ እንግዲህ በጣም common ስለሆነ፣ ተላላፊ ስለሆነ፣ ቅድም ባልናቸው መንገድ ለምሳሌ ልጆች እንግዲህ እንደውም ምለው ብዙ ጊዜ ፀጉር ቤት አካባቢ ላይ፣ ትምህርት ቤት፣ አሁን ህጻናቶች የመጀመሪያ ዓመት KG ትምህርት ቤት ሲጀምሩ ብዙዎቹ ይጠቃሉ። አንዱ ችግር ነው ብዬ የማስበው ትምህርት ቤቶቹም ይህንን ነገር እንደ መልእክት ወስዶ ማስተካከል ያለባቸው አንዳንድ ትምህርት ቤቶች ላይ፣ ሁሉም ማለት አይደለም፣ የሚተኙበት እድሜ ክልል ላይ share የሚያደርጉ ከሆነ ጨርቅ ትራስ የሚተኙበት ቦታ ልጆች ናቸው እንግዲህ ይንቀሳቀሳሉ፣ ይገለባበጣሉ። አንዱ የአንዱ ጋር ሄዶ ሊተኛ ይችላል። ከዛ ማሌታ ያለበት ሰው ካለ አንዱ ወደ ሌላው ያስተላልፋል ማለት ነው። አንዱ የተኛበት ላይ ሌላኛው መጥቶ ሲተኛ ከዛ ጋር ይዞ ይመጣል ማለት ነው ፈንገሱን። ብዙ ትምህርት ቤቶች የሚያደርጉት ልጆች ፀጉራቸውን በጣም አሳጥሮ እንዲቆረጡ ያደርጋሉ። አንዱ ዓላማው እንደዚህ አይነት ተላላፊ ነገሮች ካሉ በደንብ ቶሎ ታይቶ ወደ ሕክምና እንዲወስዱ ለማለት ይመስለኛል። ሌሎችም እዛ አካባቢ ተላላፊ የሆኑ ችግሮች ካሉ ፀጉር በመቁረጥም ይጠፉ ሊኖሩ ስለሚችሉም ነው። ስለዚህ ትምህርት ቤት አካባቢ ይተላለፋል፣ አንዱ እሱ ነው። ሁለተኛ ደግሞ ፀጉር ቤት አካባቢ በደንብ ይተላለፋል። ፀጉር ቤት እንግዲህ ለምሳሌ እኔ የምጠቀምበትን መሳሪያ እኔ ይሄ ተላላፊ ችግር ኖሮኝ፣ actually እንዳልነው ህጻናቶች ላይ ነው በብዛት የሚኖረው ይሄ ነገር። ይሄ የሆነበትም የራሱ ምክንያት አለው። ህጻናቶችን የመረጠበት ምክንያት ያኛው ደህና የሆነው ልጅ ደግሞ ሄዶ ሲታከም፣ እዛ ፀጉር እንክብካቤ ሲደረግለት ወደዛኛው ልጅ ሊሄድ ይችላል። ስለዚህ ፀጉር ቤት አካባቢም ንጽህና እንደሚጠብቁ አውቃለሁ። ግን still ብዙ ጊዜ እንደዚህ personal use የሆኑ ነገሮችን share ባይደረጉ ጥሩ ነው። እኔ እንደውም አንዳንዴ በዚህ እድሜ ያሉ ህጻናቶች ቤት ውስጥ ፀጉራቸው ቢቆረጡ፣ ህጻናቶች ወንዶች፣ ሴቶችም እንደዚሁ የግል መሳሪያቸውን ቢጠቀሙ በተቻለ መጠን ጥሩ ነው። ፀጉር ቤቶችም እንግዲህ አስፈላጊውን የሆነ ንጽህና በደንብ መጠበቅ፣ እነዚህን ፈንገሶች ሊገሉ የሚችሉ ኬሚካሎችን አድርጎ ሰዎች የሚጠቀሙበትን መሳሪያ ማጽዳት አስፈላጊ ነው። ካልሆነ ግን ያው ብዙ ልጆች አሁን ይሄ ችግር ሲኖራቸው ሐኪም ቤት ሲመጡ እኛ የምናደርገው ሕክምና ነው የምናደርገው። ለተፈጠረው ችግር ሕክምና እናደርጋለን። ሕክምና ስናደርግ ይሄ ነገር መሆኑን ለማረጋገጥ አንደኛ ከቦታው ላይ ናሙና እንወስዳለን። ናሙናው ላይም ተመሳሳይ ውጤት ካለ፣ አንዳንዴ ናሙናውም ሳያስፈልግም እንደዚህ በማየትም ችግሩን መለየት ይቻላል። እንደ ችግሩ ደረጃ የምንሰጣቸው ሕክምና አለ። አንደኛ አንድ ሰው ሌላ ተጨማሪ ችግር ሳይዘው ከመጣ፣ ለምሳሌ ለኢንፌክሽን ካልተጋለጠ ፈንገሱን ብቻ ነው የምናክመው ማለት ነው። ፈንገሱን ስናክም የምንሰጠው ብዙ ጊዜ እኛ ሀገር ገበያ ላይ የሚኖረን መድኃኒት ይህን ችግር ሙሉ በሙሉ ከስሩ ነቅሎ ሊያጠፋ የሚችለው የሚዋጥ መድኃኒት ነው። እሱም በተመለከተ ደግሞ ቤተሰብ ጋር በጣም ከፍተኛ የሆነ ስጋቶችን ማህበረሰቡ ጋር እንሰማለን እና የመድኃኒት እንደዚህ ውስጥ ጉዳት ያመጣል፣ ጉበት ይነካል የሚሉ ወሬዎች አሉ በብዛት። እና ማንኛውም መድኃኒት መድኃኒት ነው፣ በዛው ልክ ደግሞ መርዝም ነው።
ይሄኛው መድኃኒት ግን በጣም በተለየ መልኩ ጉበት የሚነካ መድኃኒትም አይደለም። ለጥንቃቄ አንዳንድ ጊዜ አንድ ሕፃን ችግሩ ከዚህ በፊት ጉበቱ የሚያስቆጣ አጋጣሚ ለምሳሌ hepatitis A ኖሮት ጉበቱ እየተቆጣ ሳናቀው በደንብ የከፋ ላይሆን ይችላል። Mild የሆነ የጉበት የሆነ መጠነኛ የጉበት መቆጣት ኖሮት የትኛውን መድኃኒት ቢወስድ ፓራስታሞልም ጨምሮ የበለጠ ጉበቱ ሊቆጣ ይችላል። ግን safe ለመሆን እንደዚህ አይነት ችግሮች ኖሮ ሳናቅ መድኃኒት እንዳንሰጥ ለየትኛው መድኃኒት ቅድመ ምርመራ እንደሚያስፈልገው አንዳንድ ጊዜ ቅድመ ምርመራ በማድረግ እነዚህ የጉበት ኩላሊት ምርመራዎችን፣ የደም ሴል ምርመራዎችን በማድረግ ካረጋገጥን በኋላ ወደ ቀጣይ ሕክምና እንሄዳለን። ስለዚህ መድኃኒቱ እኛ ሀገር ያለው በሚዋጥ መልክ ነው፣ በኪኒን መልክ ነው ያለው። ለየትኛውም እድሜ ክልል ያሉ ህጻናቶች ብዙ ጊዜ እንዳልኩሽ ከ3 ዓመት ከ2 ዓመት በኋላ ነው ይሄኛው ችግር የሚመጣው። 3 ዓመትም 2 ዓመትም ላይ ቢሆን በሽሮፕ መልክ የለንም። በቅባት መልክ ወይ በሻምፖ መልክ ያሉ መድኃኒቶች ደግሞ አያድኑም። ስለዚህ የምንሰጠው በክኒን መልክ ነው ማለት ነው። እንግዲህ ክኒኑ ስጋት ሰዎች ስለሚኖራቸው አንዱ መደረግ ያለበት ቅድመ ጥንቃቄ ነው። ሁለተኛ ደግሞ በተደጋጋሚ ለዚህ ኢንፌክሽን ደግሞ የሚጋለጡ ልጆች አሉ። ተደጋጋሚ የሚጋለጡት ምንም ሌላ ምክንያት የለውም፣ አስፈላጊውን ጥንቃቄ ስለማይደረግ ነው። ቤተሰብ ጋር ጥንቃቄው ከጎደለ ነው ልጆቹ በድጋሜ ለዚህ ፈንገስ ተጋላጭ ሆኖ ሁለተኛ ሶስተኛ መድኃኒት የሚወስዱ ልጆች በጣም ማአት አሉ። ስለዚህ ሁል ጊዜ እኛ በጣም ትኩረት ሰጥተን የምናወራው ቤተሰብ ሲመጣ ይሄ ችግር ተመልሶ እንዳይመጣ አስፈላጊውን ጥንቃቄ እንዲያደርጉ፣ ቅድም እንዳነሳነው መተላለፊያ መንገዶችን አውቋል። እነዚህ መተላለፊያ መንገዶችን ማስቀረት ይቻላል። ለምሳሌ አንድ ሰው ፀጉር ቤት ባይወስድና ቤቱ ፀጉር ልጁን ከቆረጠ፣ ሌላ ሰው ቤት ውስጥ እንደዚያን ችግር ከሌለው፣ ካሳከመው ካለበት፣ ሁለት ሶስት ልጆች ኖሮ ለምሳሌ ከመሀል አንዱን ልጅ ብቻ ይሄ ነው የዚህ ልጅ የከፋ ነው ብሎ አንዳንድ ቤተሰቦች አንዱን ብቻ ይዞ ይመጣሉ። ከዛ ከ3 ወር ከ4 ወር በኋላ ደግሞ ሁለቱንም ተይዞ አሁንም ይመለሳሉ። መድኃኒት የወሰደውም ልጅ ያልታከመውም ልጅ። እንደዛ መሆን የለበትም። መሆን ያለበት ሁለቱንም በአንድ ጊዜ ማሳከም፣ ከውጭ የሚመጣበት መንገድ ካለ ደግሞ ያን እንዳይመጣ ለማስቀረት መሞከር። ካልሆነ ግን ዝም ብለን ከተውነው ምን ይከሰታል? ይሄ ችግር ለምሳሌ ባናክመው ካልን አንደኛ በጣም ፀጉራቸውን ይጎዳል። የፀጉር እድገቱን በጣም ያቀጭጫል። ቀላል የምንለው እሱ ነው። ሁለተኛ ደግሞ ፀጉር ይነቃቅላል፣ ይረግፋል። ፀጉር እየሳሳ ይሄዳል። ፀጉራቸው መጠኑ እያነሰ ይሄዳል። ሶስተኛውና ደግሞ የከፋ የምንለው ለኢንፌክሽን ያጋልጣቸዋል። ኢንፌክሽን ሲጋለጡ ቁስል ያመጣል። ተጨማሪ ባክቴሪያ ኢንፌክሽን ሲኖር ያ ደግሞ ተዛማች ሊሆን ይችላል። ለምሳሌ ልጁ ፀጉሩ ላይ ብቻ የነበረው ትንሽ ቁስል ኢንፌክሽኑ ተጨማሪ ጉዳት ሊያመጣ ይችላል። እስከ ውስጥ ጉዳት፣ እስከ ኩላሊት እንደዚህ አሁን ባክቴሪያል ኢንፌክሽኖቹ ደም ውስጥ ገብቶ እስከ ደም ኢንፌክሽን የመፍጠር ነገር ሊያመጡ ይችላሉ። ከዛ ውጪ ዝም ከተባለ ከፀጉርም አልፎ ወደ ሌላ ሰውነት ይሄዳል። ለምሳሌ ልጆች ሲያኩ ብዙ ልጆች ከረጅም ጊዜ በኋላ ጥፍረ ምጥምጥ ይኖራቸዋል። ጥፍረ ምጥምጡ የሚመጣው በዚሁ ፈንገስ ነው። ፈንገሱን የሚያመጡት ከዚሁ ከፀጉራቸው ላይ ነው። አንዳንዶቹ እንደውም ፀጉሩ እድሜያቸውም ሄዶ ወይ ፀጉሩን ታክሞ ጥፍራቸውን ሳይታከሙ ወይ ጥፍሩ ላይ የነበረው ትንሽ ሆኖ አድጎ እንኳን ጥፍራቸው ፈንገሱ ኖራቸው ሊመጡ ይችላሉ። 15 ዓመት 16 ዓመትም ላይ የጥፍር ምጥምጡ ችግር ኖሯቸው ሊመጡ ይችላሉ። ቆዳ ላይ ይረግፋል። ቆዳ ላይ ሲረግፍ ይህ ቅድም ያነሳነው ሰዎች በተለምዶ ጭርት ነው የሚሉት፣ ግን ቃሉ በጣም ስለሚያሻማ ጭርት የሚለውን ቃል መጠቀም ክብ ሆኖ ትንሽ ነጫጭ መግሎች ዙሪያው ላይ የያዘ ቀያይ ቁስል ነገር አንዳንድ ልጆች ጀርባቸው ላይ፣ አንዳንዴ ከልጆችም አልፎ ቤተሰብ ላይ ለምሳሌ እናቶች ወይ አባት ልጁን ሲያቅፉ ከፀጉራቸው ወደ ሰውነታቸው ይመጣል፣ እጃቸው ላይ። አንዳንዴ ደግሞ እናቶች ልጆቻቸውን ሲንከባከቡ ጥፍራቸው ላይ ይመጣል እያለ እንደዚህ የሚዛመት አይነት ችግር ስለሆነ ሲታከም ደግሞ በጣም በቀላሉ ሊድን የሚችል አይነት ችግር ስለሆነ ይህ በጣም ለቤተሰብ እንግዲህ ዛሬ ክረምትም ስለሆነ ብዙ ልጆች በዚህ አጋጣሚ እያየው ስለሆነ ይህን ርዕስ ብናነሳ ለብዙ ቤተሰብ ይደርሳል። በዚህ አጋጣሚ ደግሞ ጊዜም ጥሩ ስለሆነ ቢያሳክሙም ቀጣይ የትምህርት ጊዜያቸውን በጥሩ ሁኔታ። አንዱ እንደውም የረሳሁት ነገር ትምህርት ቤት ላይ ይረበሻሉ፣ በጣም ያካሉ እና እዛ ጋር concentrate ማድረግ ይተውና በዚህኛው busy ይሆናሉ፣ distracted ይሆናሉ ማለት ነው። እና ይሄና ሌሎችም ጎንዮሽ ጉዳቶች ያሉት ችግር ስለሆነ ይህንን ታሳቢ እንዲያደርጉ ብለን ነው።
በጣም መልካም። እንግዲህ በዚህኛው ቪዲዮ ደግሞ ስለ ቆረቆር የምንለው ወይም tinea capitis መንስኤው ምንድን ነው፣ አጋላጭ ምክንያቶቹ፣ ለመከላከል የምንጠቀምባቸው ነገሮች ምንድን ነው፣ ሕክምናውስ የሚለውን አንስተናል። በሚቀጥለው ደግሞ በሌላ ቪዲዮ እንመለሳለን። ዶክተር ፈይሰል በጣም እናመሰግናለን ለምትሰጠን ትምህርቶች። በጣም ሰዎችን እየጠቀምክ እንደሆነ በዚህ አጋጣሚ ለመናገር እወዳለሁ። እናመሰግናለን።
Thank you፣ አመሰግናለሁ።